ዘማሪ ሳሚ ጋር ደወልኩና አወራሁት ማለት ነው። ስደውልለት ራሱ ነው ስልኩን ያነሳው፣ የራሱ ድምፅ ነው፣ ግን ወንድምየው ነኝ ብሎ አወራኝ። ሳሚ አሁን ግራ በመጋባት ውስጥ ስላለ ስልክ ማውራት ስለማይችል የእሱን ስልክ ያዝኩት እኔ ይዤ ነው ብሎ አለኝ ወንድምየው። ግን he's the one እያወራኝ የነበረው። እና ምን ልላችሁ ነው፣ የነገረኝን አስተላልፊ ያለኝን መልእክት ጽፌ ይዤ መጥቻለሁ ማለት ነው። ስለ ዘፈኑ እንዴት ሊዘፍን እንደቻለ፣ ሚስቴ የዲስክ መንሸራተት አሟት ስራ መስራት አቅቷት ሶስት ጊዜ የሶስተኛ ጊዜ warning ደብዳቤ ተላከላት ተሰጣት ነው የሚለኝ። ሚስትየው ልጇን ይዛ እናቷ ቤት ሄዳለች።
ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። እንደሚታወቀው የዘማሪ ሳሙኤል ጉዳይ ብዙዎችን እያነጋገረ፣ እያከራከረ እንዲሁም ደግሞ ሀሳብ እንዲለዋወጡ እያደረገ ይገኛል። ሙሉ ለሙሉ በሚባል መልኩ የማህበራዊ ድረገጽንም ተቆጣጥሮታል። እነኚህ በዘማሪ ሳሙኤል አበበ ጉዳይ ሀሳብ ከሰጡ ሰዎች መካከል ማህበራዊ ድረገጽ ላይ ባላቸው እንቅስቃሴ ተጽዕኖ ፈጣሪ የሆኑ እንዲሁም ደግሞ ዘማሪያን በተለያየ የሙያ ዘርፍ እንዲሁም ደግሞ በተለያየ ቦታ የምናውቃቸው ሰዎች የዘማሪ ሳሙኤል አበበ ውሳኔንና ዛሬ ዘማሪ ሳሙኤል አበበ በሰጠው ምላሽ ምክንያት ብዙ ሀሳብ አስተያየታቸውን ሰጥተዋል። እነሆ በአብሮነት ቆይታችን የምናስደምጣችሁ ይሆናል።
ዘማሪ ሳሚ ጋር ደወልኩና አወራሁት ማለት ነው። ስደውልለት ራሱ ነው ስልኩን ያነሳው፣ የራሱ ድምፅ ነው፣ ግን ወንድምየው ነኝ ብሎ አወራኝ። ሳሚ አሁን ግራ በመጋባት ውስጥ ስላለ ስልክ ማውራት ስለማይችል የእሱን ስልክ ያዝኩት እኔ ይዤ ነው ብሎ አለኝ ወንድምየው። ግን he's the one እያወራኝ የነበረው። እና ምን ልላችሁ ነው፣ የነገረኝን አስተላልፊ ያለኝን መልእክት ጽፌ ይዤ መጥቻለሁ ማለት ነው። ስለ ዘፈኑ እንዴት ሊዘፍን እንደቻለ፣ እንዴት ዘፈን ቦታ እንደሄደ፣ መዝሙሩ ምን እንደሆነ፣ ያለበትን ሁኔታ ማለት ነው። ብዙ ሰዎች share ሲያደርጉት አየሁኝና ይሄ እስቲ ቆይ ለምን ከራሱ ከአንደበቱ ለምን አልሰማም በሚል ነው እሱ ጋር የደወልኩትና እሱ ጋር ስደውል ያለኝ ነገር አለ። አጠር አድርጌ ልናገር፣ ጸልዩልኝ ነው። መጀመሪያ detail ከመግባቴ በፊት ጸልዩልኝ ብሏል። የእውነት እጃችንን ከመቀሰራችን በፊት እንጸልይለት። አንድ ጥፋት አለ፣ አዎ አጥፍቷል፣ አጥፍቷል። ንስሐ መግባት ይፈልጋል፣ ይፈልጋል። ግን ያለውን ነገር ከራሱ ከባለቤቱ፣ አንዳንድ ጊዜ ሁለት ሰዎች ይጣሉና ከአንደኛው side ብቻ ሰምታችሁ ከሌላኛው side የምትጣሉበት ነገር አለና ሁለት ሰው ሲጣላ ከሁለቱም ነው መስማት ያለባችሁ። ራሱን ሳናግረው ያለኝ ነገር ምንድን ነው? ጸልዩልኝ ብሏል። ተናገረውም ለምንድን ነው ጸልዩልኝ ያለው? በሆነ ሰዓት ላይ በድካምና በውድቀት ነበርኩኝ፣ በሀዘንም ነበርኩ አለ። ለምን ይሄንን interview ሊናገር እንደቻለ ማለት ነው ዘማሪ ሳሙኤል አበበ። እና በድካም ብትሆንስ እንዴ? መጽሐፍ ቅዱስ እኮ በመከራም በስደትም በመገረፍም በማንኛውም ነገር ውስጥ ሆነ ነው እስከ መጨረሻው መሄድ ያለብን ብዬ ስለው፣ አዎ ግን እኔ ያለፍኩበት እንደዚህ እንደዚህ ስለሆነ ነው አለ። የጻፍኩትን ነገር አጠር አጠር እያደረግኩኝ ልንገራችሁ። እንግዲህ ከመዝሙር በአንዴ dive አድርገን ወደ ዘፈን እንድንገባ የሚያደርገን ነገር ሊኖር አይገባም። ዘፈን ማውጣት ይጠበቅብናል አይጠበቅብንም። እሱም እንዳለኝ እኔ በሰዓቱ በችግር ውስጥ ስለነበርኩኝ ነው። የት ነው ያለኝ? ኮተቤ ሙሉ ወንጌል፣ እኔ የማገለግለው ኮተቤ ሙሉ ወንጌል ነው ብሎኛል። እና እዛ ሳገለግል አለኝ አይከፈለኝም አለ። The only thing የሚሰጡኝ ለትራንስፖርት 800 ብር ነበረ። እሱንም 800 በኮሮናው በምናምኑ የተነሳ ያም 800 ብር አይከፈለኝም አሁን አለ። ላይከፈለው ይችላል። ችግር ሊገጥመን እኮ ይችላል እንዴ! ሁላችንም እኮ ችግር ገጥሞን ያውቃል። ተርበን እናውቃለን፣ ተጠምተን እናውቃለን፣ ወድቀን እናውቃለን፣ ተነስተን እናውቃለን። እና still ያለኝ ነገር አልተዋጠልኝም፣ ግን ሁለት side ይዤ ነው የመጣሁት። አንደኛው 100% ለምን ይሄ ልጅ እንደዚህ ያደረገ ማለት የለብንም፣ ትክክልም አይደለም። ብቻ መሀል ላይ እመጣለሁ። Detail የተናገረኝን ነገር ስለ ሚስቱም ስለ ልጁም፣ አሁን ሚስቱ ለምን እናቷ ቤት እንደሄደች፣ የተፈጠረውን ነገር ሁሉ ልጁ የነገረኝን ሁሉ ነገር detail እነግራችኋለሁ። More ገንዘብ ስላለ ወደ ዘፈን መሄድ አይደለም ወይም እውቅናን ለማግኘት ወይም ከችግር ለማምለጥ አይደለም። ሰው የደወልኩበትን ምክንያት ምንድነው? I just wanna know what's going on፣ ለምን እንደዚህ ሊያደርግ እንደቻለ፣ ምን እንደሆነ። እና ዘፍነሃል ስለው አይ አንድ ዘፈን እንደዚህ እንደዚህ ምናምን ዳር ዳር አቅማማ ማለት ነው ወንድምየው ብሎ ግን ራሱ ነው ያወራ የነበረውና ምን ልላችሁ ነው፣ ይሄን interview በማድረጉ ሳሙኤል አበበ ደስተኛ አይደለም። He is not happy at all። ምንድነው የነገረኝ? "I told them to not post video" ብዬ ነግሬያቸዋለሁ ያለው። ቪዲዮ post እንዳይደረግ ተናግሮ ነበር ማለት ነው።
ነው። ግን ያንን ቪዲዮ YouTuber ኦች ናቸው post ያደረጉብኝ። እና ምንድነው ያለኝ፣ እኔ ከዚህ በኋላ የመዝፈን ሀሳብ አለህ ወይ? ዘፋኞች እኮ መንግስተ ሰማያትን አይወርሱም ይላል መጽሐፍ ቅዱስ። ደግሞ ሰው እንዴት የሚጣፍጥ ምግብ በልተህ አይተህ የማይጣፍጥ ስትበላ ልዩነቱ በጣም ታውቀዋለህ እና ታውቁታላችሁ። ክርስቶስን የቀመሰ ሰው እንዴት ወደ ዓለም dive አድርጎ ባንዴ ይገባል ስለው፣ አይ እኔም እንደተሰማው ዘፈን fair እንዳልሆነ፣ ትክክል እንዳልሆነ፣ interview ላይ ግን ምሽት ቤት ነው ማታ ቤት something ቤት የሚባል ለመስራት አስቤያለሁ፣ እንደዚህ እንደዚህ አደርጋለሁ ብለሃል፣ እዘፍናለሁ፣ single ነው ምናምን ለቃለሁ ብለሃል ስል፣ አይ በሰዓቱ I was በጣም down ሆኜ ነበር በህይወቴ። ሚስቴ የዲስክ መንሸራተት አሟት ስራ መስራት አቅቷት ሶስት ጊዜ የሶስተኛ ጊዜ warning ደብዳቤ ተላከላት ተሰጣት ነው የሚለኝ። እና ሶስተኛ ጊዜ warning ደብዳቤ ሲሰጣት ሚስቴ መስራት አልቻለች። ቅድም እንዳልኳችሁ ከኮተቤ ሙሉ ወንጌል ቤተክርስቲያን የሚሰጠኝ just ለታክሲ አገልግዬ ስመለስ በወር 800 ብር ነበር። እሱም ቆመ እና ይሄ ይሄ ነው አለ። I understand፣ ሁላችንም እኮ አጥተን እናውቃለን። Account ኣችን ዜሮም ገብቶ ያውቃል፣ negative ም ገብቶ ያውቃል። ኖሮንም እናውቃለን፣ አጥተንም እናውቃለን። ግን ከእግዚአብሔር ጋር ያገናኘዋል? አያገናኘው። በማንኛውም ማዕበልና ወጀብ ስናልፍ እግዚአብሔር ራሱን የቻለ እግዚአብሔር፣ አንተ ደስ አለህ አላለህ ሊመለክ የሚገባ፣ ያንተን መንገድ የሚያስተካክል እሱ እግዚአብሔር ነው። እኔ ብዙ ጊዜ ይገርመኛል። በቃ ፓስተሮች እንደዚህ ያሉ ምናምኖች እንደዚህ ያሉ ብለው ቀጥታ ወደ ዘፈን ወይ ወደ ዓለም፣ ወደ ማመንዘር፣ ወደ መጠጣት፣ ወደ ማጨስ መፍትሄ ይሆናል? መፍትሄ አይሆንም። ኃጢአት እንደሆነ ወደ ገደል እንደሚከት ነው መጽሐፍ ቅዱስ የሚናገረውና ከክርስቶስ ፍቅር ማንም ሊለየን አይችልም። ዘፍኜ ፓስተሮችን ወይም ምዕመንን አናድዳለሁ ማለት ሞኝነት ነው እና እግዚአብሔር አምላክ በብዙ ነገር ይርዳን። በእውነት ነው የምላችሁ እና በጣም ጥሩ አይደለም። ሚስትየው ልጇን ይዛ እናቷ ቤት ሄዳለች። እናቷ ቤት ነው ያለችው። እሱ ብቻውን ነው። ቤት ኪራይ የሚከፍሉትን አጥተው የቤት አከራዮቻቸው እቃቸውን አውጥተው ጥለው እንደውም ያላቸውን እቃ ሽጠው የቤት ኪራዩን እንደተቀበሉ ነው የሰማሁት። ይሄን ያህል ችግርም ገጥሞበት ሊሆን ይችላል። ግን እና እሱ የሚለው ምንድነው፣ ሚስቴም ስራ አጣች፣ ዲስክ መንሸራተት ያማታል፣ ልጄንም ይዛ እናቷ ቤት ሄደች፣ እኔም ቤት ክራይ የምከፍለውን አጣው፣ ለዛ ገቢ አገኝበታለሁ ብዬ ነው ወደ ዘፈን አለ ማለት ነው። እና ለእኔ that doesn't make sense። ግን መጨረሻ ላይ ምንድን ነው ያለው? በጣም ተጸጽቶ እኔ I have to tell like ሰው confuse እንዳይሆን ፌስቡክ ላይ መናገር አለብኝ ስል ምንድን ነው ያለኝ? Please ለሰዎቹ ሁሉ ንገሪልኝ፣ በየቤታቸው እንዲጸልዩልኝ ያለው። በዚህ ሰዓት ሳሙኤል አበበ ምንድን ነው የሚፈልገው ከኛ? ጸሎትን ይፈልጋል። እግዚአብሔር በቃ ልቡን እንዲያራራ። ወደ ዘፈን መግባት መልስ ሊሆን አይችልም። Oh yeah፣ መልስ አይደለም። እኔም ጸጽቶኛል፣ ደግሞም አላደርገውም ነው ያለው። አልዘፍንም፣ አላደርገውም። At one point አስቤ የነበረው ምክንያት ለምንድን ነው? ለዚህ ለዚህ ነው ብሎ ቅድም የነገርኳችሁን ዝርዝር ምክንያቱም ተናግሮኛል ማለት ነው። ገብቶታልም፣ emotional ሆኜ ነው ነው ያለኝ ዘማሪ ሳሚ። ምክንያቱም መዝሙሩ ምን ይላል? ክርስቶስ እንግዲህ ገብቶት መዳን እንደሆነ ገብቶት ዘፈን ሳይሆን ዘፋኞች መንግስተ ሰማያትን እንደማይወርሱ ያውቃል። አሁን ያንን interview የተናገረውን YouTube ላይ post አታድርጉብኝ። እኔ በሰዓቱ emotional ሆኜ በሀዘን ዝቅጠት ውስጥ ሆኜ በጣም አዝኜ የተናገርኩት interview ስለሆነ አታውጡ እያልኳቸው ነው post ያደረጉብኝ ብሎ ነው የነገረኝና
በዘማሪ ሳሙኤል አበበ መዝሙር አቁሜ ዘፈን ላወጣ ነው፣ ዘፈን ስራዬ ነው፣ ሃይማኖቴን አልቀየርኩም በሚለው ንግግር ዙሪያ ዛሬ ሙሉ ለሙሉ በሚባል ሁኔታ የማህበራዊ ሚዲያ እየተነጋገረ ይገኛል። ታዲያ ይህንኑ በምንቃኝበት ጊዜ ብዙዎቻችን በመልካም ወጣት የምናውቀው አቤል ወይም አቡና በፌስቡክ ገጹ ላይ እንዲህ አስፍሯል። የውድቀት ጊዜ ሐሳብ ሰጪ ስለሆንኩ አዝናለሁ። ዛሬም ከእጃችን ለወጡ፣ ከአካሉ ገፍተን ላወጣናቸው ወንድሞቻችን የፍርድን መዶሻ መምታታችን ያብከነክነኛል። ፍቅር ርቦት ለወጣ ወንድማችን ድሮም ከኛ ጋር አልነበረም አይነት ጥቅስ መጥቀሳችን ምን የሚሉት ጭካኔ ነው? አዎ፣ ከኛ ጋር ቢሆንማ ፍቅርን እንሰጠው ነበር። ሲርበው እናጎርሰው፣ የቤት ክራይ የሚከፍለው ሲያጣ የቤት ክራይ እንከፍልለት፣ ከቻልን ቤት ገዝተን እንሰጠው ነበር። ከኛ ጋር ቢሆን ኖሮ የብቸኝነት ጊዜ ስቃዩን በወንድምነት ኅብረት እናባርለት ነበር። ግን ከኛ ጋር ስላልሆነ ይህ ሁሉ ብቻውን ሆኖበታል። ዘመኑ ልታይ ልታይ የሚሉ፣ ጸጋቸውን ለሚያሻሽጡ፣ ከጊዜው ሰዎች ስርስር ለሚሉ፣ ከኑሮ ጫና ለመውጣት ከባህር ማዶ ያለን ሰው ያለ ፍቅር ለሚያገቡ ሰዎች እንጂ እንደ ዘማሪ ሳሚ እዚህም እዛም ለማይሉ ሰዎች እንደማይሆን የታወቀ ነው። እኛው ገፍተነው ገፍተነው ኑሮ ከብዶት ካለበት የአይን ችግር ጋር ተጨምሮ የተሰማውን የተስፋ መቁረጥ ጥልቀት አናውቅምና የሚያገለግሉንን ሰዎች ጉድለት በመደገፍ ከጎናቸው ልንቆም እንጂ ፍርድን ልንፈርድ አይገባም። በተለይ ዘማሪ ሳሚ ላይ እንዲህና እንዲህ ለማለት አቅሙና ሞራሉ የለንም። የወለደቻቸውን ልጆች ቆርጥማ የምትበላ ድመት እየሆንን ነው። እስከ መቼ እየገደልን የገደላቸው ሰይጣን ነው እያልን እናሳብባለን? እኛንን ገዳዮች፣ ችግራቸው ላይ ያልደረስን፣ የሐዘናቸው ጊዜ ላይ ከጎናቸው የታጣን፣ ወደ ዓለም ሲሄዱ የምንፈርድ ገዳዮች እኛም ነን በማለት በፌስቡክ ገጹ ላይ ሐሳቡን አጋርቶናል። እንዲሁም ብዙዎቻችን በጎ አድራጎትን ሲያደርግ በፌስቡክ ላይ በጎ ተጽዕኖን ሲፈጥር እናውቀዋለን። አክሊሉ ተስፋዬ ይድረስ ለዘማሪ ሳሙኤል አበበ በማለት ጽሑፉን ይጀምራል። ቤተ ክርስቲያን ተገቢውን ትኩረት አልሰጠችህ ይሆናል። አገልግሎት መጋበዝ እስኪናፍቅ ድረስ ብዙዎች መድረካቸውን ዘግተውብህ ይሆናል። ከፍቶ ረሃብ እርዛቱ ጠንቶብህ ይሆናል። አቅም ከርቶ ተስፋ ቆርጠህ ዞር ብሎ የሚያይህ አጥተህ ይሆናል። አዎ ይገባኛል። እንደሚባለው ቀላል አይደለም። እጅግ ከባድ ነው። ልብን ያደማል። ወንድሜ ሆይ እነዚህ ሁሉ ነገሮች ግን ከክርስቶስ ፍቅር ሊለዩህ አይችሉም። ለመለየት ምክንያት አይሆኑም። በእውነት እነግርሃለሁ ውድ ወንድሜ፣ ይህ አንተ ብቻ የምታልፍበት ወይም ያለፍክበት መንገድ አይደለም። ከተሞክሮዬ ትንሽ ልበልህ። ብዙ ሲታዩ በሱፍ አምረው ችግር የማያውቃቸው የሚመስሉ እውቅ ዘማሪዎች በብዙ መከራ ውስጥ እያለፉ ግራ ገብቷቸው አማክረውኝ ያውቃሉ። ዛሬም የሚያማክሩኝ አሉ። ቤት ክራይ መክፈል አቅቷቸው አከራይ አሁን ውጡ ብሏቸው ልጆቻቸውን የሚያበሉት አጥተው እኔስ ምንም ልሁን ልጆቼን ግን ምን ላብላቸው፣ ልጆቼ ቁርስ እንኳን አጥተው ትምህርት ቤት 2 ቀናቸው ነው ተብዬ ለአንዳንዶቹ ካለኝ አካፍዬ ሌሎቹን ልብ ያላቸውን ሰዎች አገናኝቼ የተቀሩትንም እየሰሩ የሚያገለግሉበትን መንገድ አሳይቼ መነሻ አመቻችቼ አንዳንዶቹንም አስቀጥሬ ሲያቅተኝም ስለሚያልፉበት ነገር አብሬያቸው አልቅሼ አውቃለሁ። ይህ ሁሉ ግን ከክርስቶስ ፍቅር ሊለያቸው ከቶ አልቻለም። አንዳንዶቹ ያንን የጭንቀት ዘመን አልፈው ዛሬ ለሌሎች መቆረስ ጀምረዋል። እናም የምወድህ ወንድሜ ሳሚ ሆይ፣ የምወድህ የሞተልህ ያገለገልከው ጌታ ተጠቅሞ የሚጥል ጥርግ በል የሚልህ ሰው አይደለም። ዛሬም እንደ ቀድሞ ሳይለወጥ በዚያው ፍቅር ይወድሃል። ልጄ መቼ ይመለስ ይሆን ብሎ ደጅ ደጅ እያየ ይጠብቃል። ና ወደ ቤቱ ተመለስ፣ ጉያው ይሻልሃል። የተቸገርክበት ነገር ካለም እኔ ወንድምህም ሆንኩ እልፍ ደጋግ ወገኖች ከጎንህ ይቆማሉ። ከዛሬ ነገ ዘፈኑ ይለቀቃል፣ በዛ መረዋ ድምፁ ሊዘፍን ነው ብሎ የቋመጠውን ሰይጣንን አሳፍረው። ና ወንድም አለም በንስሐ ወደ ቤቱ ተመለስ፣ ጉያው ይሻልሃል። እጅግ በጣም እወድሃለሁ፣ አጥብቄ ስላንተ ጸልያለሁ በማለት ለዘማሪ ሳሙኤል አበበ ይድረስልኝ ያለው መልእክቱን እንዲህ አስፍሯል። በመቀጠል በቅኝታችን ሐሳብ ሲሰጥ ካገኘነው ሰው መካከል ዘማሪ ጥላሁን ጎዋ አንዱ ነው። ስለ ሳሚ ከኔ ስሙ እንጂ በማለት እሱ የሚያውቀው ነገር እንዳለ በማስረዳት ሐሳቡን ይጀምራል። ሳሚና እኔ ከዛሬ 9 ዓመታት በፊት ጀምሮ እንተዋወቃለን። ለዛውም ደግሞ በጥልቀትና በቅርበት። ከሁሉም ግን በቅርቡ በአገልግሎት አንድ ኮንፈረንስ ላይ አብረን ስናሳልፍ ሳሚ የነገረኝ ነገር እጅግ አስለቅሶኛል። የእውነት ስቅስቅ ብዬ አልቅሻለሁ። እሱ ይቅር፣ ሁሉንም እነግራችኋለሁ። ነገር ግን በጣም ያሳዘነኝ ነገር በመጨረሻ ፖስታ ወይንም ሽኝት ሲሰጠን ትንሽ ብር ነበር የተሰጠን። እኔ ከሐዋሳ ስለመጣው መሰለኝ 2500 ብር፣ እሱ ከአዲስ አበባ ስለመጣ መሰለኝ 3000 ብር ሲሰጠን ስለ እውነት እኔ ዝም ብዬ አሰብኩ። ሳስብ በኪሴ ሌላ ብር አልነበረም። ያለኝን ሁሉ ለሳሚ ሰጥቼ ባዶዬን ብመጣ አልጠላውም። ግን ምን ላርግ አልቻልኩም። ሳሚ ጥልዬ አለኝ። አቤት ሳሚዬ አልኩት። ብዙ ችግር ዘከዘከልኝ። የተቀበለው ብር ካለው ችግር ጋር እንደማይመጣጠን ገባኝ። በጣም ተሰማኝ። ያ የጋበዘን ሰው ጋር ሄድኩና ለምን ሳሚን ትበድላለህ? እባክህ ብር ጨምረህ ስጠው፣ አይበቃውም፣ ችግር ላይ ነው አልኩት። ከዛም ያ አገልጋይ አሰበ አሰበና ሳሚ ብር አነሰ እንዲህ አለው። ሳሚም በጣም በሚያሳዝን ሁኔታ ያለውን ችግር ነገረው። እሺ ሄጄ እኔ ጨምርልሃለሁ ብሎ ጉዞ ቀጠልን። ነገር ግን ይህ የጋበዘን ሰው እንዲህ አለኝ፣ ሁለተኛ የትም ፕሮግራም ይዤው አልወጣም አለኝ። ለምን ከአንተ ይሄን አልጠብቅም ብዬ ተከራከርን። ለምን አነሰኝ በማለት ሲመልስልኝ፣ ስማ አንተ ይሄን ገንዘብ ሁሉ ሰብስበህ ወደ ቤትህ በደስታ ትገባለህ። እኛ ግን ልጆቻችን ጋር እንኳን ምንም ሳንይዝ እንግባን? እግዚአብሔር ለሁሉም አንድ ቀን ይፈርዳል አልኩትና ለሳሚ አደራ ጨምረህ ስጠው ብዬ ተለየሁት። ከዛም ብዙ ሳይቆይ ይህ ሆነ። ያም ሰው ከዛሽ ቀን ጀምሮ እንደ ጠላት አየኝ። ምን ልላችሁ ነው? በሳሚ ላይ አትፍረዱ።
አሁንም ብንረዳው ብንደርስለት ይህ ልጅ አያመልጠንም። ብዙ እንድትማሩበት ምነግራችሁ ብዙ ነገር አለኝ። በቀጣይ በቪዲዮ ይዤላችሁ ቀርባለሁ። ሳሚዬ እወድሃለሁ፣ የምድረ በዳው ጓደኛዬ በማለት ሐሳቡን ጨርሷል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ አሁንም ቤተኛ ቲዩብ ከማንም ወገን ሳይሆን ማንም ላይ የፍርድን ዱላ ሳያነሳ የራሱ የሆነን ሐሳብ ወደ እናንተ ማድረስ ይፈልጋል። እግዚአብሔር በክርስቶስ የጠራችሁ በመጀመሪያ mic እንድትይዙለት አይደለም፣ ወይም መጽሐፍ ቅዱስ ይዛችሁ እንድትሰብኩለት ወይም እንድታገለግሉት አይደለም። እግዚአብሔር በልጁ በመጀመሪያ የጠራችሁ በደሙ ጸድቀን የእግዚአብሔር ልጅ እንድንሆንለት ነው። ልጅነት ደግሞ በሕይወት የሚገለጥ እንጂ መድረክና አደባባይ የሚሻ አይደለም። ልጅነት በምንም ምክንያት አትለውጠውም። ልጅነት በምንም ምክንያት ለድርድር አይቀርብም። የተወደዳችሁ ቤተሰቦቻችን፣ አሁንም እንደገና ሳሙኤልን የምናገኝ ሰዎች በምክራችን እንድንደግፈው እንዲሁም ደግሞ ባለን ነገር ከጎኑ እንድንሆን፣ በመቀጠልም የማናገኘው ደግሞ በጸሎታችን እንድናስበው አሁንም በድጋሚ መልእክታችንን እናስተላልፋለን። ቤተኞች ነን። ቸር ያሰማን።